እንጦጦ ማርያም ማለዳ። የሚኒሊክ ያደራ ቃል።
አየህ ኢያሱ፣ እቺ አጣና ለቤቱ ጣራ አንዷ ወራጅ ተራዳ የምሰሶዋን አናት እንደ ቀለበት ዙሪያ የምታቅፍ ናት። ከብዙዎቹ የአጣና ተራዳዎች ጋር በአንድነት በመታደም ምሰሶ ከላይ ለታቀፈው ጉልላት አርማ ጭምር ጉልበቷን በማዳመር ከአጣናዎቹ ድምር ቀለበት ጋር እንደ ፀሐይ ብርሃን ጮራ ለቤቱ ጣራ የተራዳ ተግባሯን ምሰሶ ዙሪያ ክብ ታካብባለች። ለዚህም ነው ኢያሱ የአበሻ ቤት አሰራር ጣሪያ ግድግዳ እንደ ፀሐይ ቀለበት ተምሳል ዙሪያ ክብ እድምት ነው የሚባለው። አየህ ኢያሱ፣ አንዲት ትንሽ ቅንጣት ያህል ምሳሌ ልስጥህ።
አባብዬ ሚኒሊክ።
ምን አልክ ልጄ ኢያሱ?
ይህ የአበሻ ቤት አሰራር እንደ ፀሐይ ብርሃን የጮራ ተምሳል ዙሪያ ክብ እድምት ያልከኝ ታሪክ አመጣጡ ከምን የተነሳ ነው?
ድሮ ገና የ7 ዓመት ልጅ ሳለሁ አያቴን የሸዋ ንጉሥ ሳህለ ሥላሴን እንዲሁ እንዳንተ ምክንያቱን ጠይቄያቸው ከአይሁድ ከክርስትናና ከእስልምና ሃይማኖት ወደኛ ምድር መግባትም በፊት የኢትዮጵያ ሕዝብ ፀሐይንና የፀሐይን ጮራን ያመልክ ነበር አሉኝ። ከዚህ የተነሳ ነው ጣሪያና ጉልላቱ፣ አውድማና ምድጃው፣ አዳራሽና አደባባዩ እንደ ፀሐይ በዙሪያ ክብ ተምሳል የተዋቀረው አሉኝ።
አባብዬ ሚኒሊክ።
ምን አልክ ልጄ ኢያሱ?
የአበሻ ቤት አሰራር ቀርቶ ምን ነው የአበሻ ልቡ እንደ ፀሐይ ዙሪያ ክብ በሆነ?
በሆነማ ደግ ነበር። አልሆነም እንጂ አይደለም እንጂ። ሰው በተለይም የመንግስት ኃላፊነት ያለው ሰው ባለው ነገር ላይ እንጂ በሚመኘውና በሚያልመው የሐሳብ እሳተ ንፋስ ላይ ዓላማውን ሊያዋቅርና ሊገነባው አይችልም። ለዚህ ነው የሀገርህን የአበሻን ቤት አሰራር ተጨባጭ አገነባብ ባጭር ምሳሌ ላስተምርህ ማለቴ። አየህ ኢያሱ፣ ድሮ በቱሻ ወይ በገመድ ብቻ ነበር ይህቺ አጣና ካበሻ ቤት ምሰሶ ጋር የምትታሰር። ዛሬ ግን እንደ ጊዜው አመጣጥ በገመድ ብቻ ሳይሆን በሚስማርም ነው የምትዋቀር። ታዲያን ላወቃቀሩ ዘዴና ስልትም አለው። ይኸው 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 አጣናዋን ከምሰሶ አናት ጋር ከላይ ወደ ታች ለማዋቀር ስታቅድ ከሰውነትህ ቀና፣ ከትከሻህም ጎብደድ፣ ከክናዳህም እንደ ጦር አወራወር እንደ ዋሪሳ ወጊ ከኮርቻህ ወደ ታች እንደ ማሽቆልቆል አይነት ሚስማሩን ጫፍ ከፋስ መጥረቢያው ጀርባ ቁልቁል አጣቅሰህ እንደ ብረት አንጣሪ መዶሻውን ከጅንፉ በልተህ ማገናኘት ነው። የአበሻ ቤት የጣራው አጣጣሉ ልዩ ስልት አለው። ይኸው ኢያሱ፣ ከፊት ለፊት አወቃቀሩ ደግሞ ቀጥ ብለህ ቁመና ሙሉ ግንባር ለግንባር ቀኝ ክንድህን በቀር አካላትን ሳታነቃንቅ የሚስማሩን ጫፍ ትክል ለትክል ከምሰሶ አናት ጋር በቀጥታ ማጣመር ነው። ዳግም ከታች ወደ ላይ በርከክ ብለህ ትከሻና ክንድህን እንዳሞራ ጣይ ወስፈንጥረኛ የኋሊት ዘና አድርገህ ሽቅ ወደ ሰማይ አጣቅሰህ የሚስማሩን ጫፍ በአጣናው አካል ከምሰሶ አናት ጋር ስትር አድርገህ ማጥለቅ ነው። አየህ ኢያሱ፣ የአበሻ ቤቱ፣ የአበሻ ጣራው፣ ምሰሶ፣ ጉልላቱ፣ የአበሻ ማዕዱ፣ ምድጃና መሶቡ፣ ያበሻ አውድማው፣ አዳራሹና አደባባዩ እንደ ፀሐይ ክብ ብርሃን ጮራ፣ እንደ ቀለበት የህብር ዙሪያ አንድ ክበብ ነው። ይህን አትርሳ። ባህልህን አስጠንቅረህ ካላወቅህ አገርህም አያውቅህ፣ ሕዝብህንም አታውቀው። ሕዝብህን ማወቅ ማለት የሕዝብህን የባህል ብልት ጠንቅቀህ መገንዘብ ነው። ሕዝብህን ማወቅ ደግሞ አገርህን ማወቅ ነው። ማንነቱን ያላጤንክለትን ሕዝብ ነገ ማስተዳደሩ ያቅትሃል ኢያሱ። ከጥንተ ታሪክ ያበሻ አድባሩ እንደ ዋርካና እንደ ብርሃን ጀንበሩ ምሉእ ዙሪያ ክብ ነው። ይኸው የላይ ልባሱን ሳይሆን የብልቱን ማጤን ነው። ላዩን በዓይነ ሥጋ ስታየው ቀላል ይመስላል። በዓይነ ልቦናህ በውስጥ አእምሮ ዓይንህ አትኩረህ ስታስተውል ግን የሕዝብህ ስነ ባህል መሠረት እንደ ፊደል ዘር ጎልቶ ፈክቶ ይከሰትልሃል። ከጥንተ ታሪክ ያበሻ አድባሩ እንደ ዋርካና እንደ ብርሃን ጀንበሩ ምሉእ ዙሪያ ክብ ነው። ቀና ሲል ሰማያዊ ሰማይ፣ እጹህ ብሩህ ዙሪያ ክብ፣ ዝቅ ሲል በምድር የአጥር ግቢው ዙሪያ ክብ፣ የቤት ምሰሶ አናት፣ የቤት ዕቃ ንብረቱ፣ ሙቀጫው፣ ዘነዘናው ሁሉ ዙሪያ ክብ፣ በርጩማና እንስራው ጀበናውም ዙሪያ ክብ፣ ቆለምሻሽ ረከቦቱ፣ ዕጣን መዱ ዙሪያ ክብ፣ የምኵራቡ ራቢው፣ ክርስቲያኑ፣ ቄሱ፣ የእስላም ሐጁም፣ ሻሹ፣ ጥምጥሙ አንድ ወጥ ዙሪያ ክብ፣ ሕዝቡ፣ ጎፈሬው፣ ቀምቀሞና ሳዱላው፣ ጋሜና ጉፍታ ሁሉ ዙሪያ ክብ። ያጋጣሚ አይምሰልህ፣ ያጋጣሚ አይምሰልህ። ይሄ በስልት ከመሰረት የተዘረጋ ነባር ቅርስ እንጂ ያጋጣሚ አይደለም። ከዚህም ተነስቶ ነው የሕዝቡ ደቦና አውድማው፣ ሰንበቴው፣ ማኅበረ ጽዋው፣ የድሩና የቁቡ፣ የአደባባዩ፣ የችቦ ቀን ደመራና ድምሩ፣ የሸንጎ አቀማመጡ ሁለት ወይም አራት ማዕዘን፣ አምስት ወይም ስድስት ማዕዘን ሳይሆን ዘላለም ዓለሙን ዙሪያ ቀለበት ክብ መሆኑ፣ የህብረትና የአንድነት ክበብ ዙሪያ መቀነት መተሳሰሪያው ከቅድመ ታሪክ የባህል መቅረጹ ነው። አጋጣሚ አይምሰልህ፣ አይምሰልህ። እንዳልኩህ ይቺ እጅግ በጣም ያነሰች የምሳሌ ቅንጣት ናት። ሆኖም የላዩን ሳይሆን የብልቱን ማጤኑ አገርክን ለማወቁ የመጀመሪያው ፊደል ገበታ ሐዋርያህ ነው። አየህ ኢያሱ፣ ባህልህን አስጠንቅረህ ካላወቅ አገርህም አያውቅህ፣ ሕዝብህንም አታውቀው። ይህን አትርሳ። ጉግስ ጨዋታ ብቻ ከማጠናከር ይልቅ የአበሻን የሥራ ስነ ባህል ማጠናከር ይበልጣል። እናንተም ወንድሞቼ፣ ጌቶቼ፣ እመቤቶቼ፣ ልጆቼ፣ አባቶቼ እናንተ እርስ በርሳችሁ በምቀኝነት ካልተጨራረሳችሁ በቀር ከእንግዲህ ወዲህ የውጭ ጠላት አይቋቋማችሁም። ከውጭ ከሚመጡባችሁ እብሪተኛ ወራሪዎችም ይልቅ ከውስጣችሁ፣ ከአብራካችሁ፣ ከማኅፀናችሁ የሚወለዱባችሁን ጭራቆች ፍሩ። እርስ በርስ መካካድና መመቀኛኘት የሰው መጻጉዕ ያደረገን ክፉ ልማድ ከአባቶች የወረስነው የአጥንት በሽታ ነው። ለአዳዲሶቹም ለነገ ልጆቻችን ይህን የሚያስከፋውን ውርስ ሳይሆን እጅግ የሚያኮራውን የአባቶቻችንን ስልጣኔና ጥበብ ከእናንተ ከነባሮቹ እንዲወርሱልን ማሸጋገሪያ ድልድይ አብረን እንስራ ብለዋልና እባካችሁን ወንድሞቼ፣ ጌቶቼ፣ እመቤቶቼ፣ ልጆቼ ይህንን ድልድይ አብራችኋቸው ገንቡት። መካካድና መመቀኛኘትን ግን ጥልቅ ገደል ምሳችሁ ወደ ገሃነም ጣሉት። ስለዚህም ከዚህም የሚከተለውን እጅግ አስቸኳይ አዋጅ ነገ ማለዳ በመላው ኢትዮጵያ እንድታሳውጅ ይሁን። ጸሐፊ ትእዛዝ ጻፍ። ልጆቼ፣ ወዳጆቼ፣ አንዱ በአንዱ ምቀኝነት ይቅር፣ በፍቅር እንድትኖሩ ለምናችኋለሁ። አስተውሉ፣ እርስ በርሳችሁ ተዋግታችሁ ካልሆነ በቀር አገራችንን ለሌላ ባዳ አትሰጧትም።
ነፋስ እንዳይገባባችሁ አገራችሁን ከያላችሁበት ጠብቁ። ወንድሜ ወንድሜ ተባባሉ አደራ። በተረፈ ግን ይችን የእንጦጦን ማርያምን እድሳት ሥራ ይኸው በእግዚአብሔር ፈቃድ ደህና ተሽሎኝ ካገገምኩ በኋላ እኒህን እጆቼን ከሥራ ጠባይ ጦም የመዋል ልምድ በስተርጅና እንዳይጠናወተኝ ባይሆን አንድ ሁለት ማዕዘን እንድከረክም ወንድሞቼ ባካችሁን ፍጆታ ስጡኝ። ተሰማ ሀብተ ጊዮርጊስ፣ ተሰማ አደራ፣ ለልጄ ለኢያሱ ሞግዚትነትህን አትርሳ። ሀብተ ጊዮርጊስ፣ ሀብተ ጊዮርጊስ፣ ሀብቴ አደራ፣ አልጋ ወራሼን ኢያሱ ሚኒልክን አደራ። እኔን ወንድሞቻችን ህመሜ ደግሞ እንደገና አንጀቴን ይኸው ቀሰፈች መሰለኝ። ተሰማ አደራ፣ ሀብቴ፣ ሀብተ ጊዮርጊስ አደራ፣ ኢትዮጵያን አደራ።